የአጠቃላይ አካባቢን ስነ ምህዳር ይቀይራል። Afforestation ወይም ደግሞ ዛፍን በስፋት መትከል። ሁለተኛ፣ የመሬት መንሸራተትን ወይም መከላትን ይከላከላል። ሶስተኛ፣ የውሃ ሀብትን ይጠብቃል። አራተኛ፣ በተለይ በአፍሪካ ደረጃ እየተስፋፋ የመጣውን desertification ወይም ደግሞ በረሃማነትን ለመከላከል ከሚደረጉት ሰፋፊ ፕሮግራሞች ግንባር ቀደሙ ነው ለማለት ይቻላል። ስለዚህ በ desertification በመከላከል ደረጃ ከፍ ያለ አስተዋጽኦ ይኖረዋል። ራስን በምግብ ለመቻል ከሚደረገው ስትራቴጂ አንጻር የተጎዳኘ ነው። በአጠቃላይ የኢትዮጵያን biodiversity በአንዱም ወይም በሌላው መንገድ እየመነመነ እየተሸረሸረ የመጣውን እንደገና እንዲለመልም፣ እንደገና እንዲሰራራ ማድረግ ነው።